ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሽ ነኝ። የሚኒስትሮች ምክር ቤት ያሳለፋቸው ውሳኔዎችን መነሻ በማድረግ በኮሮና ወረርሽኝ ሳቢያ የሚደርሱ ማህበራዊና ኢኮኖሚያዊ ጉዳቶችን ለመቀነስ ያስችላሉ የተባሉ አራት ዋና ዋና እርምጃዎችን ይፋ አደረገ። ታክስ ተኮር የሆኑ እርምጃዎችን መንግስት የ78 ቢሊዮን ብር ገቢ ሊያሳጡት እንደሚችሉ ይጠበቃል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ይፋ ካደረጓቸው እርምጃዎች መካከል ከ1997 እስከ 2007 ዓ.ም በልዩ ልዩ ምክንያት ሳይከፈሉ የቆዩ ውዝፍ የታክስ ዕዳዎች በምህረት እንዲቀሩ መወሰኑ አንደኛው ነው። በተለይ የኪራይ ግብር ዕዳ መክፈል ለሚጠበቅባቸው፣ በወረርሽኙ ምክንያት የንግድ ስራቸው የተቀዛቀዘባቸውና የተቋረጠባቸው ተቋማትን ይመለከታል የተባለው ይህ የኪራይ ውል መጋራት እርምጃ እስከ 50% የኪራይ ገቢ ግብር ተቀናሽ ይደረግበታል ተብሏል። ከዚህ በተጨማሪም ለ4 ወራት ያህል መክፈል የሚጠበቅባቸውን የኪራይ ግብር ለሰራተኞቻቸው የደሞዝ ክፍያ እንዲያውሉት በማሰብ ሳይሰበስቡ እንዲጠቀሙበት ይደረጋል ተብሏል። በዚህ እርምጃ ተጠቃሚ የሚደረጉት የትምህርት ተቋማት፣ ሆቴሎችና ሌሎችም በከፍተኛ ደረጃ ጉዳት እንደደረሰባቸው የሚገመቱ አነስተኛና መካከለኛ የንግድ ተቋማት ናቸው። ግለሰብ ቤት አከራዮችም ታሳቢ የተደረጉበት የወጪ መጋራት እርምጃ ከ10 ሺህ ብር በታች ወርሃዊ ክራይ የሚያስከፍሉ ሆነው ለ2 ወራት የኪራይ ገቢያቸውን ለተከራዮች መልቀቃቸውን ማረጋገጥ የሚችሉ ከሆነ የአንድ ዓመት የኪራይ የገቢ ግብር እፎይታ ይሰጣቸዋል ተብሏል። በሌላ በኩል በየወሩ የሚሰበሰብ የተጨማሪ እሴት ታክስና የ turnover ታክስም ለስራ ማስኬጃና ለልዩ ልዩ የገንዘብ ፍሰት ፍላጎታቸው እንዲውል ታስቦ እስከ መጪው ሰኔ ወር ድረስ ሳይሰበሰብ በኩባንያዎች እጅ እንዲቆይላቸው መወሰኑን ዶክተር ኢዮብ አስታውቀዋል። ዘገባው የብርሃኑ ፈቃደ ነው። ነሐሴ 23 ቀን 2012 ዓ.ም ለመካሄድ የጊዜ ሰሌዳ የወጣለት መጪው ምርጫ በኮሮና ወረርሽኝ ምክንያት በመራዘሙ መንግስት ሰሞኑን አራት አማራጮችን ቢያቀርብም የተለያዩ ሀሳቦች እየቀረቡበት ነው። ጠቅላይ ሚኒስትር አብይ አህመድ ረቡዕ ሚያዝያ 21 ቀን 2012 ዓ.ም በጽህፈት ቤታቸው በወረርሽኙ አስገዳጅነት የተራዘመውን ምርጫ አስመልክቶ ከተለያዩ የተቃዋሚ ፖለቲካ ፓርቲ አመራሮች ጋር ኮቪድ-19፣ ምርጫን ማራዘምና የህግ አማራጮች በሚል ርዕስ ተወያይተዋል። የውይይቱ መነሻ የሆነው በምክትል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ አማካኝነት የቀረቡት አራት የአማራጭ ሀሳቦች ሲሆኑ የህዝብ ተወካዮች ምክር ቤትን መበተን፣ የአስቸኳይ ጊዜ አዋጅ ማወጅ፣ ህገ መንግስት ማሻሻል እንዲሁም የህገ መንግስት ትርጓሜ መጠየቅ የሚሉት ናቸው። በተነሱት አራት የአማራጭ ሀሳቦች ላይም የተቃዋሚ ፖለቲካ ፓርቲ አመራሮች ያላቸውን ሀሳብና ምልከታ አቅርበዋል። ከውይይቱ በኋላም ሌሎች ወገኖችም የተለያዩ ሀሳቦችን እያቀረቡ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ የውይይቱ መካሄድ ጠቀሜታው የጎላ መሆኑን፣ ከዚህ ቀደም ከነበረው መንግስት እኔ ብቻ ነኝ የመፍትሄ ሀሳብ አፍላቂ ከሚለው አስተሳሰብ ወጥቶ ለውይይት የሚመለከታቸውን ባለድርሻ አካላት መጋበዙ ትልቅ አንድምታ አለው በማለት የውይይቱን ጠቀሜታ ገልጸዋል። ላለፉት በርካታ ወራት ምርጫው ተራዝሞ የሽግግር መንግስት መቋቋም እንደሚያስፈልግ ሲወተውት የሰነበቱት የኢዴፓ ብሔራዊ ምክር ቤት አባል አቶ ልደቱ አያሌው በበኩላቸው ረቡዕ ዕለት የተካሄደው ውይይት አካሄዱ ትክክል አልነበረም ብለዋል። በቀረቡት አማራጭ የተባሉት ሀሳቦች ላይ በዝርዝር አስተያየት ከመስጠት ይልቅ ህገ መንግስታዊ ቀውስ ተፈጥሯል የሚለው ሀሳብ ላይ ሰፋ ያለ ማብራሪያ የሰጡት አቶ ልደቱ አሁን አምነን መቀበል ያለብን ህገ መንግስታዊ ቀውስ መፈጠሩን ነው። ህገ መንግስታዊ ቀውስ ደግሞ በህገ መንግስት ሳይሆን የሚታረመው በፖለቲካ ውይይትና ድርድር ነው በማለት አሁንም መንግስት ራሱን ለድርድር እንዲያቀርብ ጥሪ አስተላልፈዋል። ከቀረቡት አማራጮች የተለያዩ አስተያየቶች በተለያዩ የመገናኛ ዘዴዎች እየተንጸባረቁ ነው። ከእነዚህ መካከል አንዱና ዋነኛው የፖለቲካ ፓርቲዎች ተደራድረው ስምምነት መድረስ አለባቸው የሚለው ነው። የአሁኑ ፓርላማ የስልጣን ጊዜ አብቅቶ ተተኪው ፓርላማ የማይራዘም ከሆነ አገሪቱ መንግስት አይኖራትም የሚል ነው። በመሆኑም ወደ ቀውስ ላለማምራት በትብብር ላይ የተመሰረተ ድርድር መኖር አለበት ይላሉ። በሌላ በኩል ደግሞ ድርድሩና ስምምነቱ ሀሳቡ ጥሩ ቢሆንም የህዝብ ውክልና የሌላቸው ፓርቲዎች አጋጣሚውን ስልጣን ለመጋራት ሊጠቀሙበት ሲሉ ቀውስ ለመፍጠር ያሴራሉ ይላሉ። ዘገባው የነአምን አሸናፊ ነው። ኢትዮጵያ በመጋቢት ወር 2011 ዓ.ም በፓርላማ አጽድቃ አባል የሆነችበት የአፍሪካ ነጻ የንግድ ቀጠና ይጀመራል ተብሎ ከተጠበቀበት ሚያዝያ 2 ቀን 2012 ዓ.ም በኮሮና ቫይረስ ወረርሽኝ ሳቢያ ላልተወሰነ ጊዜ ተራዘመ።
በፈራሚና በአጽዳቂ ሀገሮች መካከል የተከናወነውን የአፍሪካ ነጻ የንግድ ቀጠናን በመቀላቀል ኢትዮጵያ 21ኛ አገር ስትሆን፣ የነጻ ንግድ ቀጠናውን ስምምነት ወደ ተግባር ለማስገባት 22 አገሮች በቅድመ ሁኔታ በፓርላማቸው ማጽደቅ ይጠበቅባቸው ነበር። አሁን በ28 ሀገሮች ፓርላማ ጸድቆ ወደ ትግበራ ለመግባት ቀን የተቆረጠለት ነጻ የንግድ ቀጠና በሀገሮች መካከል የሚደረጉ ንግዶች የቀረጥ ነጻ ግብይት እንዲጀመር ከታቀደው ጊዜ ቢበዛ በአንድ ዓመት ያህል ሊራዘም እንደሚችል ከብሩክ አብዱ ዘገባ ለመረዳት ተችሏል። በአዲስ አበባ ከተማ ለመስቀል ደመራና ለሕዝባዊ አደባባይነት ከግማሽ ምዕተ ዓመት በላይ እያገለገለ የሚገኘው መስቀል አደባባይን መልሶ የማልማት ፕሮጀክት ቁፋሮ መጀመሩን ተከትሎ የተለያዩ ባለድርሻ አካላት ድምጻቸውን እያሰሙ ነው። የጠቅላይ ሚኒስትር ጽሕፈት ቤትና የአዲስ አበባ ከተማ አስተዳደር የሚያሰሩትና 2.5 ቢሊዮን ብር ወጪ እንደሚወጣበት የተገለጸው ፕሮጀክት ለሕዝባዊ አደባባይነት በሚመጥንና በዘመናዊ ሁኔታ ሲገነባ 1400 ተሽከርካሪዎች ለማቆም የሚያስችል የመሬት ውስጥ የመኪና ማቆሚያ፣ fountain ወይንም የውሃ ፏፏቴ፣ አረንጓዴ አጸድ፣ የካፌና የሬስቶራንት አገልግሎት፣ የመጸዳጃ ቤት፣ መዝናኛ ማዕከላት ይኖሩታል ተብሏል። መጋቢት 30 ቀን 2012 ዓ.ም አደባባዩን ከዋናው አውራ ጎዳና የሚለይ አጥር ከመስራት ባሻገር የጥልቅ ቁፋሮና ጠረጋው ስራው ተጀምሮ እየቀጠለ ነው። ለህብረተሰቡም ሆነ ለባለድርሻ አካላት በተለይም ከአደባባዩ ጥንተ ታሪክ ጋር ትስስር ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጉዳዩ ጋር በተያያዘ የተቃውሞ ድምጿን አሰምታለች። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ለአዲስ አበባ አስተዳደር ከንቲባ ጽሕፈት ቤት በጻፉት ደብዳቤ የበዓለ መስቀል ማክበሪያ ቦታ ምንነቱ ላልታወቀ ፕሮጀክት እንዲውል ሲደረግ የበዓሉም ሆነ የቦታው ጥንታዊ ባለቤት የሆነችው ቤተክርስቲያኒቱ ሳትጠየቅና በጉዳዩ ላይ ሳታምንበት ግልጽነት በጎደለ ሁኔታ ወደ ትግበራ መግባቱ ቤተ ክርስቲያኒቱን በእጅጉ አሳዝኗታል ብለዋል። በተያያዘም የጥምቀት በዓል የሚከበርበት ጃን ሜዳ ለገበያ ማዕከልነት መዋሉ ተገቢ አለመሆኑን ያወሱት ሊቀ ጳጳሱ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ወካይ ቅርስነት የተመዘገቡት ሁለቱ አበይ በዓላት ማክበሪያ ቦታዎችን ልዩ ጥበቃና እንክብካቤ በማድረግ ፋንታ አለማድረጉ ከማሳዘኑም በላይ በአሁኑ ወቅት ከ50 ሚሊዮን በላይ በሆኑት የእምነቱ ተከታዮች ዘንድ ከፍተኛ ቁጣና ቅሬታን በማስከተሉ የመልካም አስተዳደር ችግር እየፈጠረብን ይገኛል ብለዋል። መስቀል አደባባይ ለክብረ በዓል፣ ለአምልኮት፣ ለተቃውሞ፣ ለሩጫ፣ ለውድድር፣ ለእግር ኳስ፣ ለማረፊያ፣ ለስብሰባ፣ ለዳንስ፣ ለፓርኪንግ፣ ለማስታወቂያ ወዘተ የሚውል የአዲስ አበባ ሕዝባዊ አደባባይ ነው የሚሉት ፕሮጀክቱን በተመለከተ ሪፖርተር ያነጋገራቸው የከተማ ፕላን ባለሙያው አርክቴክት ብሩክ ተክለ ሃይማኖት ናቸው። ፕሮጀክቱ ግልጽነት እንደሚጎድለው የገለጹት አርክቴክቱ በምን አኳኋን እየተሰራ እንደሆነ ይፋ መደረግ ነበረበት ይላሉ። አስተያየት የሚሰጡት እንደዚህ አይነት ፕሮጀክቶችን ባለማድነቅ ሳይሆን በማድነቅ መሆኑን የገለጹት ሌላዋ ባለሙያ አርክቴክት ማርሸት መንግስቱ በተለይ የከተማ ዲዛይን ደረጃ የጠበቀ ፕሮጀክት ማከናወን አዎንታዊ መሆኑን በመግለጽ በመስቀል አደባባይ ፕሮጀክት ያዩትን ክፍተት ሳይተቹ አላለፉም። የመስቀል አደባባይ ፕሮጀክትን አስመልክተው የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ኃላፊ ፌቨን ተሾመ ሚያዝያ 17 ቀን 2012 ዓ.ም ለመንግስት መገናኛ ብዙኃን በሰጡት መግለጫ ፕሮጀክቱ 2.5 ቢሊዮን ብር በጀት መያዙ ስራው በአጠቃላይ 8 ወራት የሚወስድ መሆኑን ከመስከረም ወር በፊት በ4 ወራት ውስጥ አደባባዩ እየሰጠ የነበረውን አገልግሎት መስጠት እንደሚችል አመልክተዋል። ኃላፊዋ አካባቢውን ማዘመን ከዚህ በፊት መስቀል አደባባይ ይሰጥ የነበረውን አገልግሎት በተሻለ መንገድ እንዲሰጥ የሚያስችለው ፕሮጀክት መሆኑን ገልጸዋል። ዘገባው የሄኖክ ያሬድ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።